የተወለድኩት በጋሞ ዞን በዲታ ወረዳ ጎዛ የምትባል መንደር አለች፣ ቀበሌ አለ። እዛ ነው የተወለድኩት። ግን ያው አባቴ መምህር ስለነበረ ቦታዎችን ቶሎ ቶሎ ስለሚለዋወጥ የልጅነት ጊዜን በጣም ማስታውሰው በአርባ ምንጭ ዙሪያ ወረዳ ባሉ ቀበሌዎች ነው። በመምህርነት በቲታይ መምህርነት እያገለገለ ስለነበረ ከጎዛ ወደ ወይዛ መጣን በልጅነት። ከወይዛ ደግሞ ውሳሞ የሚባል ቀበሌ አለ፣ እዛ ተዘዋወርን። ከዛ ግን አብዛኛው የማውቀው የልጅነት ጊዜ በገንታ ሜጬ እስከ ስድስተኛ ክፍል የተማርኩበት ቀበሌ ላይ ያለው ነው በጣም ማስታውሰው። ከ1 እስከ 2 ያለውን ወይዛ የመጀመሪያ ደረጃ ትምህርት ቤት ነው። ከዛ ወደ ውሳሞ ተዘዋውረን ከውሳሞ ወደ ገንታ ሜጬ ተዘዋውረን ከ3 እስከ 6 ያለውን እዛ ነው የተማርኩት። ከዛ በኋላ ከሰባተኛ እስከ 10ኛ በአርባ ምንጭ ከተማ ኃይለ ደጋጋ ትምህርት ቤት፣ በፊቱ ኃይለ ደጋጋ በአሁኑ ጫሞ አንደኛና መካከለኛ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። 10ኛ በእኛ ነው የተጀመረው። በ10 ማትሪክ የተጀመረበት አመት ስለነበረ በ1993 ማትሪክ ተቀበልኩኝ። 95 እና 96 የሁለተኛ ደረጃ ትምህርቴን በአርባ ምንጭ አጠቃላይ መሰናዶ ትምህርት ቤት ተማርኩኝ። አርባ ምንጭ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ high school እንደጨረስኩኝ ጥሩ ውጤት ስለነበረ ወደ ጎንደር ዩኒቨርሲቲ ሕክምና medicine ተመድቤ ገባሁኝ። በ1996 ዓመተ ምህረት 6 ዓመት ቆይታ በጎንደር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ነበረ። በ2001 ዓመተ ምህረት ከዛ ከጎንደር ዩኒቨርሲቲ በሕክምና ሙያ ተመረቅኩኝ። ለ2 ዓመት ካገለገልኩ በኋላ የትምህርት እድል በማግኘት ጥቁር አንበሳ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ ስፔሻላይዝድ ሆስፒታል የአጠቃላይ ቀዶ ሕክምና specialty ትምህርት አጠናቀቅኩኝ። በሕክምና ሙያ እንግዲህ ጠቅላላ ወደ 15 16 ዓመት አገልግያለሁ። በመጀመሪያ በሐዋሳ ዩኒቨርሲቲ የነበረኝ የጠቅላላ ሐኪምነት አጠቃላይ ሐኪምነት 2 ዓመት አገልግያለሁ። 4 ዓመት specialization ነበረ። ከዛ በተጨማሪ ላለፉት 9 ዓመታት ጠቅላላ ቀዶ ሕክምና ስፔሻሊስት በመሆን ለ2 ዓመት በሐዋሳ ዩኒቨርሲቲ እንደገና 2009 እና 2010 አገልግያለሁ። ከዛ በኋላ ላለፉት 7 ዓመታት በአርባ ምንጭ አጠቃላይ ሆስፒታል የቀዶ ሕክምና ክፍል አገልግሎት እየሰጠሁ እገኛለሁ። እንዲሁም በአርባ ምንጭ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የቀዶ ሕክምና ትምህርት ክፍል ረዳት ፕሮፌሰር በመሆን እያገለገልኩ እገኛለሁ። አንዱ የሕክምና የጤናው ዘርፍ ውጤት ፈውስ አገልግሎት መስጠት ነው እና መከላከል ነው። ስለዚህ በፈውስ አገልግሎቱ ብዙ ህመምተኞችን ረድቻለሁ ብዬ ነው የማስበው። ብዙ ማለት ከድንገተኛ አደጋዎች በተጨማሪ ድንገተኛ ህመሞች ተያያዥ ሆነው በተለይ ከቀዶ ሕክምና ሙያ ውስጥ ከተቀላቀልኩ እንደ ባለፉት 10 ዓመታት ብዙ ሰው አገልግያለሁ። ብዙዎች ከህመማቸው ተፈውሰዋል። ከዛ በተጨማሪ ግን ካለኝ የውስጣዊ ፍላጎት ከመማር ማስተማሩ የሕክምና አገልግሎቱን ከመማር ማስተማሩ ጋር አዋህደን እየሰራን ስለነበረ በጣም ብዙ ማለት ከአርባ ምንጭ ዩኒቨርሲቲም በሐዋሳ ዩኒቨርሲቲም የቀዶ ሕክምና specialty ተማሪዎችንም የማስተማር እድል ገጥሞኛል። ከዛ በተጨማሪ ደግሞ የጠቅላላ ሐኪሞችን የማስተማር እድሉ እንዲሁም የድንገተኛ ቀዶ ሕክምና ሐኪሞችንም ISO የሚባለውን ጤና መኮንኖችን ብዙውን ያው ጊዜ ያሳለፍኩት በማስተማርም በሕክምና አገልግሎት መስጠት ነው። ስለዚህ በዚህ የራሴን የሆነ አስተዋጽኦ አበርክቻለሁ ብዬ ነው የማስበው።
አንዳንዴ በ theory ወይም በንድፍ ብቻ የሚነገሩ ግን በተግባር ብዙም የማይገጥሙ ህመም አይነቶች አሉ። ለምሳሌ አንድ ህመምተኛ ነበረ በአዲስ አበባ ዩኒቨርሲቲ resident እያለው ይሄ tension pneumothorax የሚባል የደረት ውስጥ አየር በጩኸት ወቅቶ ነው። ከዛ አየር ተነፍቶ ነበረና ያንን ትንሽ ቀላል ነገር አድርገን ህይወቱ ከሞት አፋፍ የተመለሰበት ሁሌ የማረሳው ገጠመኝ ነው። ከዛ ውጪ ብዙዎች ድነው ሲሄዱ የሚታየው ስሜት ጥሩ ስሜት ይፈጥራል። ነገር ግን አሳዛኙ ገጠመኝ አንዳንዴ ማይድኑ በሽታዎችን አይድንም ብሎ ወይም ህመምተኞች ረጅም ጊዜ ወስደው ነገሮች ወደማይስተካከሉ ደረጃ ላይ ደርሶ ያንን ከቤተሰብም ከህመምተኛውም ጋር መነጋገር በጣም ያሳዝናል። ስለዚህ ያ ጥሩ ስሜት አይፈጥርም። ይሄኛው ሙያ personal የሆኑ ነገሮችን ብዙን affect ያደርጋል። ምንም ጥያቄ የለውም። በማንኛውም ሰዓት ተረኛ በሆንክበት ሰዓት ንቁ ሆኖ መጠበቅን ይፈልጋል። አንዳንዴ ተረኛ ሆኖ ቤትም ሲኮን ሀሳብ ህመምተኞች ጋር ነው የሚሆነው። ቀዶ ሕክምና ሰርተህ ማታ ወደ ቤት ስትገባ the same ያኝን ሰዎች ይዘህ እንደምትሄድ ነው የምታስበው። ያ በተዘዋዋሪ መንገድ የቤተሰብን፣ የጓደኛን፣ ከልጆች ጋር ያለን ግንኙነት affect ያደርጋል። ነገር ግን በተቻለ መጠን ያንን ሁለቱን አሰናስሎ ማስኬድ ኃላፊነት አለብን። የታመመ መጠየቅ፣ የሞተ መቅበር፣ የለቅሶ መድረስ እነሱ በጣም ያው important ናቸው እንደ ማህበራዊ ሰው እስከሆንን ድረስ። ነገር ግን ካለው የስራ ጫና የተነሳ እኔ እንደውም ሰነፍ ነኝ በዚህ የተወሰኑትን እሞክራለሁ፣ ግን በጣም ስንፍና አለብኝ። ማስተካከል ከምፈልጋቸው አንደኛው ነገር እሱ ነው። የመጀመሪያው ተማሪ ስመረቅ የወርቅ ሜዳሊያ የተሸለምኩት ጥሩ ስሜት ፈጥሮብኛል። ከኢትዮጵያ ሕክምና ማህበርም የወርቅ ሜዳሊያ ተሰጥቶኛል። ከዛ በተጨማሪ አርባ ምንጭ አጠቃላይ ሆስፒታል ባለሁበት ጊዜ በየጊዜው የምስክር ወረቀቶች ይሰጣሉ። የቀዶ ሕክምና ክፍል ኃላፊም ነኝ። ጥሩ ነገሮች ናቸው፣ ማበረታቻዎች ነው ያሉት። ስለዚህ ያ ጥሩ የስራ አካባቢም ፈጥሮልኛልና ውጤታማ እንደሆንም ካደረጉ ነገሮች አንደኛው እሱ ነው። ነገር ግን የቀዶ ሕክምና ሐኪም ወይም የጠቅላላ ሐኪም ሆኖ ሁሌም ማበረታቻዎቹ የህመምተኞች ድነው ወደ ቤታቸው መሄድ ነው። ህመም ኖሯቸው መጥተው ከህመማቸው ተፈውሰው በየቀኑ የሚሄዱት ያኚህ ቋሚ ማበረታቻዎች ናቸው። እንድንሰራ እንድንበረታ የሚያደርጉትም ደግሞ እነሱ ናቸው። ሕክምና ያው ከውጭ እንደምናየው አይደለም፣ መስዋዕትነት ነው። ለህመምተኞች ራስን መስዋዕት ማድረግ ነው። ያንን አውቆ መግባትን ይፈልጋል። ያንን dedication ኖሮ፣ passion ኖሮ፣ ሰውን መርዳት እንደ passion ኖሮት የሚሰራ የሚያስብ ሰው ካለ ቀዶ ሕክምናን ምንድነው ሕክምናን መቀላቀል ይችላል። አዳዲስ ትውልድ እንዲመጣ እንዲተካን እንፈልጋለን። ያንን አውቆ committed ሆነው ከሰሩ ብዙ ውጤት ያገኛሉ።
እንዴት አረፈድሽ?
ሰላም ነኝ። እንዴት አረፈድሽ?
ይመስገን።
ከወዴት የመጣሽ ነው?
ጤና ጣቢያ የእርግዝና ክትትል ነበረኝ።
ውይ ምን አሉሽ ታዲያ?
በጣም ጥሩ ነው። ስለ እኔ አጠቃላይ የጤና ሁኔታ፣ አመጋገቤን፣ ስለ ጽንሱ እድገት፣ የደም ማነስ ምርመራና ሕክምና እንዲሁም ሌሎች ብዙ ምርመራዎች ስላገኘው እኔም ልጄም በጥሩ ጤንነት ላይ ነው።
እኔም ግን ነፍሰ ጡር ሳልሆን አልቀርም እኮ። ይኸው የወር አበባዬም ከቀረ 2 ወር አልፎታል። በዛ ላይ ደግሞ አንዳንድ ስሜቶችም እየተሰሙኝ ነው።
ኧረ እባክሽ። እና?
እናማ እንደዚህ ቀደሙ እርግዝናዬ ሆዴ ሲገፋ እሄዳለሁ ብዬ እስካሁን ድረስ ክትትሉን አልጀመርኩም። ይህን ሁሉ አገልግሎት ግን ይሰጣሉ እያልሽኝ ነው?
አዎ በሚገባ።
ክትትልሽን የጤና ባለሙያዎች በሚሰጡሽ ቀጠሮ መሰረት ስታደርጊ ከልዩ ልዩ የጤና እክሎች ትጠበቂያለሽ። አንቺም ልጅሽም ጤናማ ትሆናላችሁ ማለት ነው።
ትዙዬ አመሰግናለሁ። ዛሬውኑ ነው የሚሄደው።
በይ ጥሩ።
በይ እሺ።
ሰላም ወይ።
ሰላም ወይ።
ደህና ዋይ።
ደህና ወይ።
የቅድመ ወሊድ ክትትሎን በአካባቢው በሚገኝ ጤና ተቋም በ3 ወር ጊዜ ውስጥ በመጀመርና በባለሙያዎች በሚሰጠው ቀጠሮ መሰረት ቢያንስ ለ8 ጊዜ ሳያቋርጡ በማድረግ የራስዎንና የልጆን ጤንነት ይጠብቁ።
የጤና ሚኒስቴርና አጋሮቹ።